በተፈጥሮ የምናገኘው ነው ነውስ በክህሎት ሰርተን የምናገኘው ነው? ጥቂቶች ነው የያዙት ነውስ በአብዛኛው ሰው ጋር ያለ ነው የሚለው። ተቀጣሪ ናቸው። በድርጅቱ በተቀጠሩበት ስራ ውስጥ ግን ያንን የሚሰሩበትን ስራ እንዴት ማሻሻል እችላለሁ? ለምሳሌ process ኡን ሊሆን ይችላል።
በየቀኑ የሚደገም ስራ ነው። እመጣለሁ፣ እንዲህ አደርጋለሁ፣ ከዛ ወደ ቤት ሄዳለሁ፣ ሌላ ነገር የለውም ነው ብዙ ሰው ጋር ያለው።
ኢንዱስትሪ የሚፈልገው ነገር ሌላ ነው። ተቋማት የሚያስተምሯቸውና የሚያሰለጥኗቸው ደግሞ የሰው ኃይል በቃ የሚገናኝ አይደለም።
ውድ ተመልካቾቻችን፣ ይህ ቲጃራ ጆርናል ነው። ሰዓቱ ደግሞ የቲጃራ እንግዳ ሰዓታችን ነው። እንደ ሁልጊዜው ፕሮግራማችንን ከመጀመራችን በፊት የዛሬውን እንግዳዬን ላስተዋውቃችሁ። የዛሬው እንግዳዬ በፋይናንስ MBA ያቸውን ከአዲስ አበባ ዩኒቨርሲቲ በፈረንጆቹ አቆጣጠር በ2012 ወስደዋል። BA ዲግሪያቸውን ደግሞ በ management ከጅማ ዩኒቨርሲቲ በ2009 እንደ ፈረንጆቹ አቆጣጠር ወስደዋል። እንዲሁም ከ Ethiopian Management Institute certified management consultant ናቸው። ለ14 ዓመታት፣ ላለፉት 14 ዓመታት ማለት ነው፣ በአንክታድ ወይም ደግሞ United Nations Conference on Trade and Development trainer ናቸው። Certified ማለት ነው። እውቅ የሆኑ trainer ናቸው። እንዲሁም የንግድ አማካሪ፣ የዩኒቨርሲቲዎችም lecturer ናቸው። በተለያዩ field ኦች በ entrepreneurship፣ በ management ና በፋይናንስ ላለፉት 14 ዓመታት ይህንን እውቅና አግኝተው train እያደረጉ እያማከሩም ጭምር ነው። በአክሱም ዩኒቨርሲቲ፣ በአዲስ አበባ ዩኒቨርሲቲ፣ በዲፌንስ ኮሌጅ እንዲሁም ደግሞ በሼባ ዩኒቨርሲቲ ኮሌጅ በርቀት፣ በ part time እንዲሁም በሙሉ ሰዓት lecturer በመሆን አገልግለዋል። በአንክታድ certified national trainer ከሆኑ በኋላ በ Entrepreneurship Development Center ውስጥ ከ1000 ለሚልቁ ወጣቶች ስልጠና ሰጥተዋል። ከ1000 ለሚልቁ የስራ ፈጣሪ ወጣቶች ደግሞ መንገድ አሳይተዋል ማለት ነው። እንዲሁም በአገራችን ውስጥ በትምህርትና ስልጠና የፍኖተ ካርታ ጥናት ውስጥ associate researcher በመሆን የበኩላቸውን አበርክተዋል። በአሁን ሰዓት የፓዝ Consulting PLC founder እና managing director ናቸው። የዛሬ እንግዳዬ አቶ አሚን ንጉሴ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
አቶ አንቱ አንቱ ብዬ ወደ አንተ መጥቻለሁ። ያው ቀድመን ስላወራን ነው፣ ተመልካቾቻችንም በቃ እንዲብራራላቸው አንተ ብዬ እቀጥላለሁ ማለት ነው።
ይሻላል።
ለጨዋታችንም ስንል እንግዲህ በቲጃራ ጆርናል ፕሮግራማችን ከዚህ በፊት ለመጡ እንግዶቻችንም እንደምናደርገው ንግድ፣ ስራ ፈጠራ የሁሉም ነው። የንግድ ስራ ፈጠራ፣ ፋይናንስና ቢዝነስ እውቀቶችና ሳይንሶች ግን ጥቂት ሰዎች ጋር ነው እና ለሁሉም በሚገባ መልኩ ወሬያችንን እንድናደርግ ጠይቀሃለሁ። እንግዲህ ብዙ ቦታዎች ላይ ትርጉም የሚያስፈልጋቸው interview ዎች ይኖራሉና የእኛ እንደዛ እንዳይሆንና ለብዙ ሰው ተደራሽ እንዲሆን ይህን ማስጠንቀቂያ እሰጣለሁ። በጣም አመሰግናለሁ አክብረህን ስለመጣ። ውይይታችንን የምንጀምረው በደንብ ውይይታችን የሚያጠነጥንበትን ዙሪያ ከምንነቱ በመነሳት ነው። በአማርኛው ተሰጥኦ እንለዋለን፣ በእንግሊዝኛው talent። Talent ምንድን ነው? Talent ደግሞ እንደ ድርጅት ስናስበውና personal ወይም ደግሞ በግል individually talent ን ወይም ደግሞ ተሰጥኦን ስናየው ምንነቱ እንዴት ነው የሚገለጸው?
በጣም አሪፍ። I think talent ምንድን ነው የሚለውን define በደንብ ከማድረጋችን በፊት talent የሚለው በተለይ በቢዝነስ ዓለም ውስጥ፣ በስራው ዓለም ውስጥ እንዴት ለመጀመሪያ ጊዜ አሁን ባለንበት የ modern የቢዝነስ ስርዓት ውስጥ እንዴት መጣ የሚለውን ማየት አሪፍ ይመስለኛል። ለመጀመሪያ ጊዜ talent የሚለው ሀሳብ introduce የተደረገው አሜሪካን ሀገር ውስጥ 1950ዎቹ አካባቢ ነው። የአሜሪካን Management Association ነው ለመጀመሪያ ጊዜ ያንን ሀሳብ በ business literature ኦች ላይ ምናምን ማውጣት የጀመረው፣ የቢዝነስ ጽሁፎች ላይ ማለት ነው። ከዛ በኋላ fast forward ወደ 1997 አካባቢ McKinsey and Company የሚባል ድርጅት አለ። ዓለም አቀፍ የጥናት የአማካሪዎች ድርጅት ነው እና እነሱ ያወጡት አንድ ጥናት ነበረ። ጥናቱ ርዕሱ ምን ይላል? The War for Talent ይላል። ያ ጥናት በደንብ የሚያተኩረው ምን ላይ ነው? የአሜሪካ corporates እንዴት ድርጅቶቻቸው ላይ ያለውን አቅም ለመገንባት talent ን እንደ አንድ የስራ ዋና ስራ አድርገው መስራት እንዳለባቸው፣ የ next ደግሞ ወይም ቀጣዩ የፉክክር ሜዳ ከፋይናንስ ከቴክኖሎጂ በዘለለ talent ላይ እንደሆነ ያሳዩበት ጽሁፍ ነው። እና እሱ ከመጣ በኋላ፣ ያን ጽሁፍ introduce ካደረጉ በኋላ globally ያሉ firm ኦች፣ ዓለም ላይ ያሉ ተቋማት talent ን እንደ አንድ ትልቅ initiative ይዘውት መጥተዋል። So ይህንን መነሻ ካደረግን እንዲሁ talent የሚለውን እኔም አንድ disclaimer እንትን የምለው ብዙ ጊዜ አንዳንድ ቃላቶች ወደ አማርኛ ስንቀይራቸው ትርጉማቸው ይዛባል። ወይ ከኛ understanding ሊሆን ይችላል ወይ ራሱ ከቃሉ
ወይ ሌላ ትርጉም ይሰጣሉ።
አሁን ቅድም talent ማለት ተሰጥኦ ስትለው ተሰጥኦ ይሄ ከመሰጠት ከምናምን ጋር ይገናኛል እና ተፈጥሯዊ ከሆኑ ስጦታዎች ጋር ይገናኛል። እሷ ብቻዋን ስንወስዳት talent የሚለውን definition ያዛባብናል።
ልክ ነው።
So እንዳለ ቃሉን እንጠቀምና talent የሚለውን ቃል ወስደን ምን ማለት ነው የሚለውን እናብራራለን።
ልክ እኔ የሚያነሳሁት ብዙ ጊዜ interchangeable ወይ ደግሞ እያቀያየርን እንጠቀምበታለን። አማርኛው ላይ ተሰጥኦ ነው የምንለው ብዙ ጊዜ እና ግን እንደማይገልጸውም ስላነሳህልኝ አመሰግናለሁ።
Yeah፣ ብዙ ጊዜ አሁን ተሰጥኦ ምናምን የምንለው በተለይ ይሄ እንዳልከው በተፈጥሮ የምናገኛቸውን እውቀቶች፣ ክህሎቶች ጋር ይገናኛል። እሱ ደግሞ more ይሄ ከጥበብ፣ ከጸሐፊዎች፣ ከሰዓሊዎች፣ ከምናምን ጋር ብቻ የሚገናኝ ዘርፍ ያደርግብናል። እሱና limit ያደርገዋል definition ኣችንን ወይም ትርጓሜውን ማለት ነው። ስለዚህ talent የተለያዩ ጽሁፎች የተለያየ ትርጓሜ ይሰጡታል። አንዳንድ ቦታ ላይ talent ሲባል ቅድም እንዳልከው ከተሰጥኦ ጋር ብቻ coin ይገናኛል። ተሰጥኦ ስንል በተፈጥሮ የምናገኘው ነው። ይሄ mastery level አይደለም፣ ወይም በኋላ ካደግን በኋላ የምናገኘው ክህሎት አይደለም የሚሉ አሉ።
በቃ ውስጥ ያለ
በቃ በተፈጥሮ የምታገኘው ነው። አንተ ጎበዝ የምትሆንባቸው area ዎች already አንተ ጋር አሉ ነው። እንደዚህ የሚሉ አሉ talent define ሲያደርጉ። ሁለተኛው ግን talent በክህሎት፣ ይሄ ባለ exposure፣ በስራ ሁኔታ፣ በምታልፍባቸው የትምህርት ስርዓቶች፣ የስልጠና ፕሮግራሞች ውስጥ የምታዳብረው ክህሎት ነው የሚሉ ሰዎች አሉ። ብዙ ጥናቶችም እዛ ላይ አሉ። አይ፣ እነዚህ ሁለቱን ጽሁፎች ደግሞ ትተው talent የምንላቸው ጥቂት ሰዎች የሚይዙት ክህሎት ነው የሚሉ ሰዎች አሉ። ይሄ elite thought ይባላል። በቃ በጥቂት ሰዎች ብቻ ላይ possess የሚደረግ የሚያዝ ነገር ነው፣ አብዛኛው ሰው ጋር የምታገኘው አይደለም የሚሉ አሉ። አንዳንዶቹ ደግሞ talent ሁሉም ጋር አለ፣ ሁሉም ጋር ያለ ክህሎት ሆኖ ያንን exercise ማድረግ የሚችለው ነገር ነው ይላሉ። አሁን እነዚህ የነገርኩ አራቱም ነገሮች የሆነ እርስ በርስ የሚጣረሱ የሚመስሉ ነገሮች አሉት። በተፈጥሮ የምናገኘው ነው ነውስ በክህሎት ሰርተን የምናገኘው ነው? ጥቂቶች ነው የያዙት ነውስ በአብዛኛው ሰው ጋር ያለ ነው የሚለው። እነዚህ አንዱ ለአንዱ complement የሚደራረጉ የሚመጋገቡ ነገሮች ናቸው። ለምሳሌ አንዱ በተፈጥሮ ጥሩ የመናገር ክህሎት ሊኖረው ይችላል። ያንን የመናገር ክህሎቱን ለሽያጭ፣ የሆነ product ን ለመሸጥ፣ የሆነ ሀሳቡን ለመሸጥ ሊጠቀምበት ይችላል። ነገር ግን ያንን በተፈጥሮ ያገኘውን ነገር ብቻ ይዞ ሊሄድ ቢል የዚህ ዘመን ደግሞ የሚፈልገው የ sales thought አለ። Sales ለመሸጥ የምትሄድበት process፣ የምትከተለው ሂደት፣ method ምናምን አለ። እሱን ማወቅም ይፈልጋል።
ጊዜው የሚጠብቅብህ የምታሳድገው እውቀት ማለት ነው።
So ከዛ አንጻር እኔ በጣም የሚስማማኝ የ talent definition እና እሱንም define ሲያደርገው ዴቭ ኤርሊች ይባላል። የ management science በጣም በዚህ ዘመን ያለ contemporary guru ነው። በቃ ጎበዝ እውቅ ተመራማሪ ነው። HR ላይ፣ management ላይ በጣም ታዋቂ ሰው ነው እና እሱ ምን ብሎ define ያደርገዋል ወይም ትርጓሜ ይሰጠዋል? Talent የምንለው የሶስት ነገሮች ድምር ነው ይላል። አንደኛ የ competency የምንለው ወይም ክህሎት የምንለው አንድን ነገር ለመስራት ያለን አቅም፣ በእውቀት በልምድ የምናገኘው አቅም competence የምንለው። እሱ ብቻ አይደለም። እሱ ብቻ ኑሮ talent አይኖርም። ምን ይፈልጋል? አንድን ሁለተኛው የሚያስቀምጠው ደግሞ commitment የሚለው ያንን ስራ ለመስራት የምትችልበት፣ ያንን ስራ ለመስራት የሚያስችልህን ተነሳሽነትና ቁርጠኝነት መያዝ ይኖርብሃል።
ምን ያህል ርቀት እንደምትሄድ።
አዎ፣ እሱም ብቻ ደግሞ በቂ አይደለም ይላል talent ን develop ለማድረግ።
ክህሎቱ አለ፣ የፈለግከውን ያህል
ፍላጎት ምናምን ርቀት ትሄዳለህ። ግን በድርጅት መዋቅር ውስጥ፣ እኔ የማወራው አሁን በአንድ ድርጅት ስርዓት ውስጥ በጣም talent ን ጥግ ድረስ ለማድረግ ተጨማሪ element ያስፈልጋል ይላል። Contribution የሚለው contribution ምን ማለት ነው? ሰዎች ከሚኖሩበት የግል ህይወታቸው ካላቸው እሴት፣ ካላቸው value ጋር እና ከድርጅቱ ደግሞ አላማ ጋር ያስተሳሰረ እንትን ይኖራቸው ሊያስተሳስሩት ይገባል። ስለዚህ ክህሎቱ አለ፣ ተነሳሽነቱ አለ፣ ከዛ ደግሞ contribution ኑ ለዛ ድርጅት አስተዋጽኦ እንደማደርግ በማሰብ talent ን ማምጣት ይቻላል። ስለዚህ የሶስቱ ድምሮች ነው talent የምንለው ነገር፣ የክህሎት፣ የቁርጠኝነትና የተነሳሽነት፣ ከዛ ደግሞ ለድርጅቱ ካለኝ የግል value ና እሴቶች አንጻር የማደርገው contribution ነው የሚሉ አሉ። So በድርጅት መዋቅር ውስጥ የምናውቀው እንግዲህ pyramid structure አለ አይደለ? ከላይ ከፍ ብሎ እንደዚህ፣ ይሄ የሚታወቅ ነው። በ management በምናምን ውስጥ ይታወቃል። ከላይ ያለው top ይባላል፣ መሀል ላይ middle፣ ከዛ lower level የምንለው አለ። ስለዚህ talent በጣም አሁን ላይ የሚያስማማው ሀሳብ ሁሉም ቦታ ላይ ያለ talent በሁሉም መዋቅሮች ውስጥ እናገኘዋለን። ነገር ግን የ talent ፕሮግራሞቻችንን ተመሳሳይ አናረጋቸው። ለምሳሌ top level ላይ የሚያስፈልጋቸው executives የሚያስፈልገው የ talent ፕሮግራም እና middle ላይ ያለው ወይም መሀል ላይ ያለው እና ታችኛው መዋቅር ላይ ያሉት ሰዎች የሚኖራቸው የ talent ክህሎት አይነት ይለያያል።
የክህሎት አይነት
በተመሳሳይም ያንን manage የምናደርግበት talent management የምንለው እሱን የምናስተዳድርበት መንገድም የተለያየ መሆን አለበት። Hierarchical አይደለም፣ ይሄ መዋቅራዊ አይደለም። Talent define ትርጉም ስንሰጠው ማለት ነው።
እንደየቦታው አለው ማለት ነው።
እንደየቦታው አለው። ሁሉም ሰው talent አለው ከሚለው እንጀምርና ያ talent ግን በየድርጅት መዋቅር ውስጥ እንዳሉ እርከኖች ላይ intervention ኣችን ወይም የምናደርገውን የ talent management በዛ ልክ እናደርጋለን ነው። ለምሳሌ top level ላይ ያሉት executives የሚኖራቸው skill ክህሎት ይለያል። Executives ን develop የምታደርግበት መንገድና front line ደንበኛን ቀጥታ ጋር የሚገናኙ ሰዎችን የሚኖራቸው skill ስለሚለያይ talent ኣቸውም ከዛ ጋር አብሮ የሚሰራ መሆን አለበት ነው።
በጣም ጥሩ። ይሄ የስራ ፈጣሪነት እሳቤ ወይም ደግሞ የስራ entrepreneurship mindset ለስራ ቅጥር ወይም ደግሞ ሰራተኛ ለመቅጠር፣ አሁን ክህሎትን የምናወራው በዛ ውስጥ ስለሆነ በዚህ ውስጥ ምን አይነት role ነው ያለው? የኛ የ entrepreneurship mindset ለምንቀጥራቸው ወይም ደግሞ የሆነ ሰው ለመቀጠር በሚሄድበት ሂደት ውስጥ ምን አይነት role ነው ያለው?
በጣም ጥሩ። ከፍተኛ የሆነ ሚና አለው የ entrepreneurial mindset መያዝ። የስራ ፈጠራ አስተሳሰብ ሲኖረን ስንቀጠርም ሊሆን ይችላል፣ የራሳችንን ስራ ፈጥረን። አሁን ስንቀጠር ሲሆን የተለየ quality የሚያስፈልገው ምንድን ነው? አሁን የስራ ፈጠራ የምንለው የራስን ስራ ፈጥሮ መስራት ላይ ነው። እሱ ላይ ብዙ ሀሳቦችም entertain ሲደረጉ ታያለህ። እዚህኛው ጋር ግን የማውራት የምፈልገው ምንድን ነው፣ ይሄ የ intrapreneurship ደግሞ የሚባል concept አለ። Intra ተቀጣሪ ናቸው። በድርጅቱ በተቀጠሩበት ስራ ውስጥ ግን ያንን የሚሰሩበትን ስራ እንዴት ማሻሻል እችላለሁ? ለምሳሌ process ኡን ሊሆን ይችላል።
ብዙ ሰው ግን ከተቀጠርኩ በቃ operational ስራ ነው ወይ ደግሞ በየቀኑ የሚደገም ስራ ነው፣ እመጣለሁ፣ እንዲህ አደርጋለሁ፣ ከዛ ወደ ቤት ሄዳለሁ፣ ሌላ ነገር የለውም ነው ብዙ ሰው ጋር ያለው።
ግን ከዚህ የወጣ አስተሳሰብ የሚያስፈልገው ለዛ ነው። እዛ የምሰራበት ድርጅት ላይ ምን contribute ላርግ፣ ለምሳሌ process ኡን እንዴት አድርጌ ላስተካክለው፣ የማቀርብበትን መንገድ እንዴት አድርጌ ላሳምረው። በጣም ብዙ ምሳሌዎችን መጥቀስ እንችላለን። By the way በ intrapreneurship ወይም ውስጥ አንድ ድርጅት ውስጥ ተቀጥሮ በመስራት ያለን የስራ ሂደትን ማሻሻል ላይ ብዙ ምሳሌዎች አሉ። ለምሳሌ Starbucks ሁሉም ሰው ያውቀዋል። 35,000 አካባቢ store ኦች አሉት globally። በቃ ማኪያቶ ቡና ምናምን የሚሸጥ ድርጅት ነው። እዛ ውስጥ ለመጀመሪያ ጊዜ ያ እዛ ድርጅት ውስጥ ያለ አንድ barista፣ በቃ barista ነው፣ ግን ምንድን ነው ያደረገው? ደንበኛ ሲመጣ የደንበኛውን ስም cup ኡ ላይ መጻፍ። ይሄ First Name Initiative የተጀመረው አንድ የ barista ያመጣው ሀሳብ ነው። ስራውን እንደ routine አድርጎ ሊሰራው ይችላል። ያ creativity ው ግን management ኡን አይቶት accept አድርጎት በቃ globally differentiate የሚያደርጉበት አንደኛው ወጣ ብለው የሚሰሩበትን መንገድ አሳይቷል። Gmail ለምሳሌ ጉግል የራሱ የሆነ ለሰራተኞቹ የስራ ፈጠራቸውን የሚያሻሽሉበትን ሀሳብ ይሰጣል። 20% ሰዓታቸውን እንዲያሻሽሉ ይሰጣቸዋል። የራሳቸውን ስራ እንዲፈጥሩ ሲፈጥሩ ባለ resource ውስጥ By the way የቀላሉ መንገድ ይሄ ነው። ወጥተህ የተለየ risk ውስጥ አትገባም። License ማውጣት አይጠበቅብህም። ያለህን resource፣ ያለህን እዛ ውስጥ ያለህን ልምድ ተጠቅመህ የራስህን ስራ እንድትፈጥር። Gmail በዛ ነው create የተደረገው። የጉግል ሰራተኞች ናቸው። Sticky note፣ የምናውቃት sticky note አለች አይደለ? Post-it note። እሷም ከዚህ ከ entrepreneurship ጋር የተገናኘ ሀሳብ ነው። አንድ 3M የሚባል የአሜሪካ adhesive የማጣበቂያ የሚሰራ ድርጅት አለ። So አንድ ኢንጂነር ነው ለመጀመሪያ ጊዜ ያንን ሀሳብ ሽጦ ከዛ ራሱ ምን ያደርጓቸዋል? Company ዎቹ ራሱ ተጠቃሚ እንዲሆኑ ያደርጋቸዋል። አሁን ዝም ብሎ ስራ ፈጠረ recognize ምናምን ሳይደረግ ምናምን አይደለም የሚያልፈው። የዛ ድርጅት ውስጥ contribution ኣቸው መጥቶ ከዛ sales የሚገኘውን ሁሉ የሆነ percentage፣ የሆነ amount ለእነሱም contribute ያደርጉላቸዋል። So entrepreneurship ን እንደ አንድ ክህሎት መውሰድ ይቻላል። በተለይ ተቀጥረው ለሚሰሩ ሰዎች ያንን ነገር በማድረግ በድርጅት ላይ ያለንም ተነሳሽነት አቅማችንን መጨመር የምንችል ይመስለኛል።
ልክ ነው። በድርጅት ውስጥ ያለ recognition ም ያንን ስራ ከፍም ዝቅም ላያደርገው ይገባል አይደል? በተለይ ሰራተኛው ጋር ስትመጣ፣ አገልጋዩ ጋር ስትመጣ ሰዎች recognition ላይሰጡ ይችላሉ፣ ግን ለአንተ ይጠቅመሃል። ነገ ወጥተህ የራስህን ልትሰራ ወይ ደግሞ እዚህም ደግሞ በደንብ ሁለት ሶስት እየሰራ ስትሄድ በደንብ recognize ለመደረግና notice ለመደረግም ያገለግላል። እና ብዙ ጊዜ ከ recognition ጋር በተያያዘ ሰዎች እንትን ሊሆኑ ይችላሉ፣ ተስፋ ሊቆርጡ ይችላሉ። ይህን ሰርቻለሁ፣ ይህን አስተካክያለሁ፣ ግን ምንም የለም ሊሉ ይችላሉ። እንደ ግል ምን ሊጠቅማቸው ይችላል?
በጣም ጥሩ ጥያቄ ነው። ብዙ ጊዜ አሁን አንዳንዴ ይሄ በደንብ በፍጥነት አንድ ነገር ላይ ቶሎ ለመድረስ ካለንም ጉጉት ይመስለኛል። አንድ ሰው በጣም ተረጋግቶ የስራ ዓለም ውስጥ engage አድርጎ ሲሰራ እዛ ውስጥ የሚያገኘው፣ በግሉ የሚያገኘው ልምድ አለ። ያ ልምድ recognize ባይደረግም እዛ ውስጥ እንግዲህ አሁን የ leader ኦች ሚና ደግሞ ከፍተኛ ይሆናል። እሱ recognize ማድረግ ነው። እሱን እንኳን recognition ባያገኝ በስራ ውስጥ የሚያገኘውን ልምድ፣ አንድ ችግር ሲመጣ ያንን የሚያልፍበትን መንገድ እንዴት አድርጎ፣ የስራ ባህል ምን ይፈልጋል፣ ሰራተኛ እንዴት ይያዛል፣ በድርጅት ውስጥ ያለ የፋይናንስ ሂደት ምንድን ነው፣ ምን አይነት ቢሮክራሲ አለ፣ ቢሮክራሲ እንዴት install ማድረግ ይቻላል። ይሄ ሁሉም የሚታወቀው በዛ ድርጅት ውስጥ ተቀጥሮ በዛ ድርጅት ውስጥ የተወሰነ አመት ሲሰራ ነው። የራስንም ስራ በኋላ ላይ ለመፍጠር እነዚህ በጣም ወሳኝ እንትኖች ናቸው። ይሄ ልምዶችን ማግኘት የሚችሉበት ነው። ስለዚህ ለራስ የሚያስገኘው ሌላኛው ጥቅም ምንድን ነው? ከሌሎች ካሉት team member ኦች፣ ካሉት አብሮ ከሚሰሩ ባልደረቦቹ እሱ በድርጅት ውስጥ ለውጥን በቀላሉ entertain የሚያደርግ ነው። እሱ ሀሳቦችን የመፈጸም አቅም አለው። እሱ ደንበኛ የመያዝ አቅሙ ከፍተኛ ነው ሲባል በድርጅት ውስጥም በቀላሉ አይን ውስጥ የመግባት እድልንም ይጨምርለታል። ይሄ የ entrepreneurial mindset ሲኖር፣ ውስጣዊ በድርጅት ውስጥ የሚፈጠርን ስራ የማሻሻል ስብዕና ሲኖር ማለት ነው።
ጥሩ። ከዚሁ ጋር በተገናኘ ነው ቀጣዩ ጥያቄ፣ የግል ምልከታህንና በተለያዩ ቦታዎች ላይ ስልጠና ስለምትሰጥም ጭምር በትልልቅ ተቋማት ባንኮችንም ጨምሮ የታዘብካቸውን ነገሮችም እንድትነግረኝ ነው። በተለይ ተሰጥኦን በማስተዳደር ይሄ talent management ላይ እና እንደ ድርጅት፣ እንደ ግል ደግሞ talent development ወይም ደግሞ ክህሎትን ከማሳደግ ደረጃ ምንድን ነው እስቲ ያስተዋልከው? ብዙ ቦታ ሄደሃልና በአመራሮች ዘንድ የክህሎት አስተዳደር፣ በአገልጋዮችና ሰራተኞች ዘንድ ደግሞ ክህሎትን በማዳበር እንደ ኢትዮጵያ ያስተዋልከው ነገር ምንድን ነው?
በጣም ጥሩ። እንደ ሀገር የ talent development practice ኣችን በጣም ወደኋላ ከቀሩት፣ በብዙ ነገር ወደኋላ የቀረንባቸው አሉ። ይሄ አንደኛው ነው ብዬ አስባለሁ። እሱን ያልኩበት ዋነኛው ምክንያት ምንድን ነው? እንደ ሀገር ቅድም የጠቀስከውም ከዚህ በፊት engage ያረኩበት የዚህ የአገር አቀፍ የስልጠናና የትምህርት ፖሊሲ ሲዘጋጅ ያየናቸው ዋና ዋና ችግሮች ውስጥ አንደኛው እሱ ነው። በኢንዱስትሪውና በትምህርት ተቋማት ወይም በስልጠና ተቋማት መካከል ያለው ልዩነት በጣም ሰፊ ነው። ኢንዱስትሪው የሚፈልገው ነገር ሌላ ነው። ተቋማት የሚያስተምሯቸውና የሚያሰለጥኗቸው ደግሞ የሰው ኃይል በቃ የሚገናኝ አይደለም። ለምሳሌ recently full fledged ባንኮች introduce ተደርገዋል።
ከዛ በፊትም interest free banking demand ኡ እንዳለ ታውቆ ከ10 ዓመት በላይ ተሄዶበታል። አላቅም የትኛው ተቋም እንደሆነ በ interest free banking በተካፉል ላይ በጣም specialize ያደረጉ የትምህርትና የስልጠና በተለይ የመንግስት ተቋማት ላይ እንደዚህ አይነት engagement የለም። ያ ምንድን ነው? በኢንዱስትሪውና ኢንዱስትሪው ምልህ የቢዝነስ ተቋሞች የሚፈልጉት ፍላጎትና የማሰልጠኛ ተቋሞቻችን፣ ዩኒቨርሲቲዎቻችን፣ የትምህርት ተቋሞች ደግሞ የሚያመርቱት የሰው ኃይል የእውቀትና የሚፈልገውን እውቀት አይደለም የሚያዳብሩ እያመረቱ ያሉት። እሱ አንዱ ትልቁ ችግር ይመስለኛል። ከእሱ ጋር ተገናኝቶ ደግሞ skill gap አለ። በጣም ትንሽ የምትላቸው skill ኦች ኢሜይል መጻፍ፣ email write የማድረግ skill በጣም basic ሊመስልህ ይችላል። ግን እሱ በትምህርት ተቋማችን ላይ በደንብ አድርጎ ባለመሰጠቱም ሰዎችም ደግሞ በደንብ አድርገው እንትን ባለማለት skill gap ይኖራል። አሁን እኔ አንድ personal የገጠመኝ ምን አለ፣ አንድ በጋራ የምሰራበት ከጓደኞቼ ጋር የምሰራው ፕሮጀክት ነበር እና ያሰማራናቸው ባለሙያዎች ኢሜይል መላክ ይኖርባቸዋል። ሪፖርቱን የሚልኩት ለእኔ ነው። አዎ፣ የሰሩት ስራ እንዲህ ነው እንዲህ ነው እያሉ so ቀጥታ የሚላከው እኔ ጋር ነበር። ብዙ ኢሜይል እንግዲህ 30 አካባቢ ሰዎች ናቸው፣ ወደ እኔ ነው የሚላከው ኢሜይሉ። ኢሜይሉ ጋር ሲመጣ heading ላይ ያለው body ሆኖ ታየዋለህ። ይሄ ርዕሰ ጉዳዩ ላይ ዋናው መልእክት ገብቶ አዎ፣ ከዛ ደግሞ attach ሲያደርጉ የሆነ ነገር ሲያያይዙ፣ document ኡን ሲያያይዙት scan ሲደረግ የሆነ ርቀት ሆኖ ፎቶ ያነሱት ይመስልሃል።
መልእክት መጥቶ
ጨለማ ውስጥ ነው ሊያነሱት ይችላሉ። ከጎን የሆነ ነገር product ልታይበት ትችላለህ።
እሱ አሁን እንደዚህ ቀላል የሆኑ skill ኦች
አሁን ይሄ በጣም በቃ ሳናወር ምን አደረግን እኛ? ሰበሰብናቸው። እነዛን ሰዎች ሰብስበን የአንድ ሰዓት ኢሜይል እንዴት መጻፍ ይቻላል የምትል ስልጠና መስጠት። የሚገርም ከዛ በኋላ የመጣው outcome በጣም የሚገርም ነበር። እነዚህ አይነት በጣም ትንንሽ የሚመስሉ ግን ስራን በጣም ወደኋላ የሚጎትቱ አይነት ካወቁት የሚያቀላጥፉ skill ኦችን በጣም ጎለው ታያለህ።
ካወቁትም የሚያቀላጥፉ
ሴክተሮች ላይ እንትንን ይሄ ምንድን ነው talent ን እንደ አንድ competitive edge አለማየት፣ ይሄ የመወዳደሪያ እንትን አለማየት ነገር ታያለህ። አሁን ብዙ ክርክሮች አሉ አደለ? አንዳንዴ ሰዎች ፋይናንስ ነው ለድርጅት መሳካት ትልቁን ሚና የሚጫወተው ይላሉ። አንዳንዱ አይ ቴክኖሎጂ ካለ የፈለግከውን ነገር achieve ማድረግ ትችላለህ። አንዳንዱ ደግሞ አሁን እኔም argue የማደርገው ለምሳሌ talent ንም የ human power ን የ human resource ን በደንብ እዛ ላይ መስራት አለበት ብዬ አወራለሁ። ሁሉም ያስፈልጋሉ። Like አንዱን ትተህ አንዱን ላይሆን ይችላል። ነገር ግን ድርጅቶች talent management ላይ በጣም ትኩረት አድርገው ሲሰሩ በቀላሉ replicate የሚደረግ ወይም ኮፒ የሚደረግ አይደለም። ከሶስቱ ፋይናንስህን የምታዳብርባቸውን source ኦች ካገኘ በቀላሉ ፋይናንስ mobilize ማድረግ ትችላለህ።
ያድጋል፣
ቴክኖሎጂ፣ አንድ ቴክኖሎጂ ብታመጣ ያንን ቴክኖሎጂ ካመጣው ከዋናው vendor ሄደህ ማምጣት ትችላለህ። Talent ጋር ስትመጣስ?
ብትቀደም ራሱ እኩል መሆን ትችላለህ። ሰዎች ጋር ስታየው አንተ ወደ ራስህ ማምጣት ትችላለህ።
Simple። Talent ስንል ግን በቀላሉ የሚመጣ አይደለም። ምን ይፈልጋል? Culture ይፈልጋል፣ ባህል ይፈልጋል። እዛ ውስጥ ሰራተኞችን እንዴት ነው የምትቀጥረው? የቀጠርካቸውን ሰራተኞች እንዴት ታበቃለህ? Performance ኣቸው እንዴት ይለካል? የ team ኡ spirit ምን ይመስላል? በ career ኣቸው ወይ በስራቸው ውስጥ የት ቦታ መድረስ እንዳለባቸው clearly ያያሉ ወይ? እነዚህም ሁሉ ስታየው በቀላሉ ኮፒ የምታደርገው አይደለም። ለምሳሌ አንድ ሁለት ፈርኒቸር የሚያመርቱ company ዎችን ብትወስድ ተመሳሳይ input፣ ተመሳሳይ ቴክኖሎጂ እየተጠቀሙ የሚያመርቱት አንድ ጠረጴዛ ስሩልኝ ብትላቸው ለሁለቱም የተለያየ፣ obviously የተለያየ ነገር ይመጣል።
የተለያየ ነገር
ያ ቅመሙ ምንድን ነው? Talent ነው።
Talent ነው።
ተመሳሳይ አይነት በግ ታርዶ የሚሰራው ጥብስም አንደኛው delicious ነው፣ አንደኛው ደግሞ በቃ
ጂምናስቲክ ትሰራለህ እያኘክ።
የዛ differentiate የሚያደርገው talent ነው። ስለዚህ talent ን እንደ አገር በጣም develop መደረግ፣ እዛ ላይ በደንብ መስራት፣ ዋና የድርጅቶች ዋና ነገር አድርጎ መስራት ላይ በጣም ክፍተቶች እንዳሉ ነው እኔ personally observe የማደርገው። በስልጠናም በማማከር ሂደቶች የማየው በጣም ክፍተቶች እንዳሉ፣ እዛ ላይ በጣም ብዙ የቤት ስራ እንዳለን፣ አብዛኛው ደግሞ ይሄ talent ሲታሰብ ከ human resource እና ይሄ administrative ከሆነው ነገር ጋር፣ attendance መያዝ፣ ስራ መቅጠር፣ ማባረር ምናምን ጋር የተገናኘው ነገሩ ላይ ብቻ ይበዛል። ይሄ ዋናው ነገር ላይ በጣም ይቀራል።
develop ማድረግ ላይ የለም። ትምህርት ተቋማትም ያስመረቋቸው ተማሪዎች የት ይግቡ የት ይውጡ የሚያውቁት ነገር የለም። ያስተማሯቸው ተማሪዎች ምን ውጤት ላይ ደርሰዋል፣ የትኛው ነው ፍሬ ያፈራውስ? አንዳንዴ batch ኦችንም ታወዳድራለህ እኮ፣ ምን ያህሉ ስራ አግኝተዋል፣ ምን ያህሉ ለወደፊቱም እንትን ስለሆነ አካባቢንም አይቃኙም ብዬ አስባለሁ። ሙሉ መፈረጅ ባይሆንብኝም ለምሳሌ ቅድም ያነሳኸው ከወለድ ነፃ ባንኮች ሲመጡ ወይም ወለድ አልባ ባንኮች ሲመጡ ወለድ አልባ ባንኮች እንደሚመጡ ጥቆምታዎች ነበሩ። So ትምህርት ቤቶቹን እኔ expect የማደርገው before a year ወይ ደግሞ ከአንድ ዓመት በፊት፣ ከ6 ወራት በፊት ያንን አውቀው ለእነዚህ አይነት ስልጠናዎች module ኦች ተዘጋጅተው ለዚህ መዘጋጀት ነበር። ግን ይሄም ጉድለት አለ ብዬ አስባለሁ።
በጣም እንኳን አይደለም ቀድሞ በጣም proactive ሆኖ የመስራት ነገር ቀድሞ አይቶ ከሆነም በኋላ 10 ዓመት ሆነን by the way አሁን እንደዛ ካል 10 ዓመት ተቆጠረና
በደረሰበት ልክ ነው። አብዛኞቹ 10ኛ ዓመታቸውን እያከበሩ ነው።
So ምን ያህሎቹ ምናምን እንደ ኮርስ እንኳን deliver ይደረጋል፣ እንደ ኮርስ፣ እንደ chapter ምናምን ብትል በጣም ብዙ ክፍተቶች እንዳሉ ነው እኔ የማምነው።
ልክ ነው። በጣም ደስ ይላል። ጥሩ ቆይታ ነው እያደረግን ያለ ነው። አሁን ከዘመናችን ቴክኖሎጂ ማደግ ጋር ተያይዞ ቤቱ ሆኖ መስራት ይፈልጋሉ የሚል ማስታወቂያ ብዙ እየሰማን ነው። ቤት ሆኖ መስራትም እየተለመደ ነው። ከቤት ሆኖ ስራዎችን deliver ማድረግ ወይ ስራዎችን ማድረስ፣ ስራዎችን መስራትም እየተለመደ መጥቷል ከቴክኖሎጂ ጋር። እና ይህንን በደንብ effectively manage ማድረግ እና ይህንን በተለይ virtual team ብለን ነው የምንጠራው አይደል? ከቤታቸው ሆነው በቴክኖሎጂ አማካኝነት ከአሰሪዎቻቸው ጋር እየተገናኙ ስራ የሚያቀርቡባቸው ነው። እንደዚህ አይነት አጋጣሚዎች ምን አይነት ፈተናና እድል ነው ያላቸው? ቤት ውስጥ ሆነህ በምትሰራበት ጊዜ ውስጥ talent management ኡ ይለያል አይደል? በአካል ሆነን በጣም ብዙ የከበዱን ነገሮች አሉ፣ ቀደም ሲል ስናወራቸው እንደነበረው። ቴክኖሎጂው ደግሞ እየቀደመ ነው። አሁን ከቤት ሆነህ መስራት የምትችልበት እየመጣ ነው። በእንዲህ አይነት ሁኔታ ውስጥ ስንሆን ምንድን ነው እድሉ? ምንድን ነው ፈተናው?
በጣም ጥሩ። እንዴት ጀመር ነው? አሁን ወደ እኛ ሀገር practice እንኳን ብንጀምር ይሄ ቤት ሆኖ መስራት ምናምን የሚለው ሀሳብ እንዴት ጀመረ? ከኮቪድ በፊትም ነበረ ብዙ ሀገሮች ላይ፣ ግን ኮቪድ ሲመጣ
ዓለምን
በቃ ብዙ ነገር ነው disrupt ያደረገው አይደለ?
ልክ ነው።
ብዙ ነገር ነው የነካካው። ከዛ ከነካቸው ነገሮች ውስጥ አንደኛው ደግሞ የ talent practice እና የ talent የ HR practice ኦች አንደኛው ነው። Work from home፣ ቤት ውስጥ ነው መስራት። ከዚህ በፊት እንግዲህ ኮቪድ እንደመጣ አንዳንድ ድርጅቶች ምን አድርጓል? Full scale በቃ ቤታችሁ ነው ስሩ።
ቤታቸው።
አንዳንዱ ደግሞ የተወሰነ እየመጣችሁ የተወሰነ ደግሞ ቤት ስሩ።
ሚዲያ ሪፖርተሮች ሁሉ ሳይቀር ከመኝታ ቤታቸው ሆነው ብዙ መረጃዎችን ሲያደርሱ አይተናል። ኮቪድ ያላሳየን የለም እንግዲህ።
በጣም እንደዚህ አይነት እንትኖች አሉ። የዚህ ምንድን ነው በቤት ሆኖ መስራት የራሱ challenge ም አለው፣ opportunity ም አለው። እንዲሁም ከ opportunity ው ብንነሳ ምን ይዞ የሚመጣው ነገር አለ የሚለውን ነገር ይዘን እንትን ብንል፣ አንደኛ በጣም ብዙ ሰዓታቸውን office hour ላይ የሚያዋሉ ሰዎችን ጥናቶችም ያሳያሉ። ላይ ጥሩ productivity ያቸውን የጨመረላቸው፣ work life balance የምንለው አለ አደለ? የስራና የግል ህይወታችንን የምንሰራበትን እሱም balance ኡን የማስተካከል፣ ባለህበት work space ላይ ሆነህ የፈለግከውን ነገር መስራት፣ በተለይ ደግሞ ብዙ travel አድርገው ስራ ቦታ ላይ ለመድረስ 2 ሰዓት 3 ሰዓት የሚጓዙ ሰዎች አሉ።
የግል ህይወት በቀን ይጓዛል።
እነሱን ሰዎች ቤታችሁ ናችሁ ስራችሁ ስትሉ ያችን ሰዓት በጣም productive ያደርጋታል። ያችን ሰዓት ቤት ሆኖ የመስራት እድል ይኖረዋል።
ልክ ነው።
Any ኢንተርኔት ያለበት ቦታ ላይ connect አድርገህ ስራህን መስራት ትችላለህ። ብዙ ጥቅሞችን ልናነሳ እንችላለን። ይዞት የሚመጣው opportunity ከዚህ
Financially ም ሰዎቹን manage ለማድረግ የሰዎቹን space ምናምን እነዚህ እነዚህ ነገሮች ትቀንሳለህ።
ይሄም ደግሞ ለ employer ኡ፣ ለዚህ ለቀጣሪው ደግሞ ብዙ space ይዘህ የምሰራበትን ነገርም ትንሽ ዝቅ ያደርግልሃል።
ለቀጣሪው ደግሞ
Cost ን minimize ታደርጋለህ። ግን challenge ኦችም አሉት። Obvious በጣም እኛ ሀገር ጋር እንፈተናለን ብዬ የማስበው ላይ ኮቪድ የመጣ ሰሞንም አንዳንድ virtually የምናደርጋቸውን engagement ኦች ካስታወስክ በተለይ የኢንተርኔት connectivity በጣም limited ስለሆነ እሱ በጣም ፈታኝ ነገር ነው። ስለዚህ connectivity ውን ብቻ ሳይሆን፣ የኢንተርኔት access ኡ ብቻ ሳይሆን እንዴት አድርገንስ ምን አይነት tool ኦችን እንጠቀማለን ለዛ እንትን ለማለት። አሁን ነጮቹ ጋር metaverse ንም የመጠቀም፣ work from home ሲሉ metaverse ማለት በ virtual የሆነ reality ነው። በቃ እዚህ ጋር ቁጭ ብለህ የሚታዩህ display የሚደረጉልህ ነገሮች በሙሉ አዎ፣ እሱ በቃ high internet speed ባለበት እና ደግሞ እነዛንም ለማድረግ የሚያስችሉ tool ኦች ባሉበት ማለት ነው።
የራስህን office አመቻችተህ።
Office ውስጥ ያለውን environment ቤት ውስጥ ታመጣዋለህ። ያንን የማድረግ አቅም አለን ወይ? አንዳንዴ ደግሞ communication ኣችንም challenging ያደርገዋል። እንደዚህ face to face ሆነህ የምታወራው ነገርና virtually ሲሆን በጣም ትንሽ አስቸጋሪ ያደርገዋል።
ልምዱ ስለሌለ።
ልምዱ ስለሌለ፣ ከዛ ደግሞ facial የምትወስዳቸውና በርቀት ሲሆን እሱ
እኛ ደግሞ ነገር ባይን ይገባል የምንል ህዝቦች ነንና።
Yes፣ እሱ አለ። ሌላው ብዙ ጊዜ ደግሞ በተለይ ይህንን ስራ የሚሰሩ ሰዎችም expectation set ያለማድረግ፣ virtually የምንገናኘው በምን ሰዓት ነው፣ clear የሆነ expectation መቀመጥ አለበት። እሱም ማድረግ ካልተቻለ team ኡን manage ማድረግ አይቻልም። Virtually ከተሰራ በኋላ መቼ ነው፣ ምን አይነት engagement ኦች አሉ፣ team ኡ እንዴት ወደ ጋራ ይምጣ፣ deadline ኦቹ እንዴት አድርገን meet እናርግ የሚለውን deliverables በደንብ ተቀምጦ መሰራት ከተቻለ ምናልባት አንደኛው alternative ይሆናል። አሁን እኔ ያየሁት አንድ የ PwC የሚባል የዓለም አቀፍ የ consulting firm ነው እና እሱ ያጠናው ጥናት ነበር 2022 ወይም 20 ላይ ከኮቪድ በፊትና በኋላ ብሎ ሲያጠና፣ ከኮቪድ በፊት ብዙ company ዎች ቢያንስ ከሳምንት አንድ ቀን ሰዎች ቤት ሆነው እንዲሰሩ የነበረው ቁጥር 29% ነው። ከኮቪድ በኋላ ብዙ company ዎች፣ የሚገርም የፋይናንስ ተቋማትንም ጨምሮ ወደ 69% የሚሆነው ፕላን እያደረጉ ነው አንድ ቀን ቤት ወስደው እንዲሰሩ የሚችሉበት፣ በተለይ ደግሞ የ customer interface የሚያደርግበት፣ ደንበኛ ፊት ለፊት የሚገናኝበት ቦታ ላይ እሱን substitute የሚያደርግ ነገር መፈለግ ይኖርብናል።
ስራቸውን ወደ ቤት
ወደ ኋላ ሆነው back office ላይ ሆነው customer ብዙ ማያገናኛቸው deliver ስራቸውን ሰርተው ማስረከብ የሚችሉ፣ ባሉበት ቦታ ሆነው comfortably መስራት የሚችሉ ሰዎች ካሉ ይሄ የ remote work በ hybrid design ማምነው አሁን ላይ ባለን hybrid ይሄ ቅይጥ የሆነ ማለት Purely ቤትሁን ካልከው በጣም አስቸጋሪ ስለሚሆን ከሳምንት አንዴ ቤት ሆኖ ቢሰራ የሚል initiative ኦች በጣም እየበዙ ነው።
ነው።
Like ከ7 ቀን አራቱን ቀን አይነት ስራ engage የመሆን፣ እንግዲህ ጁምአንም ወደዛ ወደ ቅዳሜና እሁድ ጋር አስጠግቶ 3 ቀን እረፍት የማድረግ tendency ዎችን እናያለን።